ኢትዮጵያ በአቪዬሽን ዘርፉ ላለፉት 80 ዓመታት በኢንዱስትሪ ከፍተኛ ተሳትፎ በማድረግ በአፍሪካ ጠንካራ አየር መንገድ መገንባት መቻሏ ተገለጸ። ዓለም አቀፍ የሲቪል አቪዬሽን 80ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች እንደ አፍሪካ በአዲስ አበባ ይከበራል። ከዚህ ጋር በተያያዘ የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር በመተባበር መግለጫ ሰጥቷል። በመግለጫው ኢትዮጵያ የዓለም አቀፉ የሲቪል አቪዬሽንን አብራ የመሰረተች፣ አሁን ላይ በአፍሪካ ጠንካራ አየር መንገድ መገንባት የቻለች መሆኗን ተመላክቷል። ታሪኩ ለገሰ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ይገኛል። ታሪኩ እንኳን ደህና መጣ።
እንኳን ደህና ቆየህ።
ኢትዮጵያ ከመስራቾቿ መሆኗ ተነግሯል፣ እየተከበረም ነውና በዛሬው መግለጫ የተነሱ ሀሳቦች ምንድን ናቸው?
መልካም፣ ያው ቀደም ሲል እንዳነሳው አንተም በተለይም ኢትዮጵያ በፈረንጆቹ ታህሳስ ወር ላይ በ1949 52 የዓለም ሀገራት በተሳተፉበት የዓለም አቀፉ የሲቪል አቪዬሽን ድርጅት ተመስርቷል። በዚያ የምስረታ ጊዜ ኢትዮጵያ ከአፍሪካ ከተሳተፉ ሶስት ሀገራት አንዷ በመሆን ተሳትፎ አድርጋለች። በዚያም የመጀመሪያዋ በተለይም በዚህ በዓለም አቀፉ የሲቪል አቪዬሽን የምስረታ ሂደት ውስጥ በቀዳሚነት ወይም ደግሞ በጠዋቱ የተሳተፈች ሀገር እንደሆነች ያመላክታል። ከዛ በኋላ እንግዲህ በዘርፉ ላይ የተለያዩ ስራዎችን ስትሰራ የቆየች፣ አሁን ላይ በአፍሪካ ተመራጭ አየር መንገድን ያቋቋመችና በተለያዩ አገልግሎቶችም የዘርፉን ለማሻሻል የተለያዩ ስራዎችን ስትሰራ የቆየች ሀገር ስለመሆኗም የተመላከተበት ነው። እንግዲህ 80ኛ ዓመት የምስረታ በዓሉን ምክንያት በማድረግ ዛሬ የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር በመተባበር መግለጫ ሰጥቶ ነበረ። በቀጣይ ይሄ 80ኛ ዓመት እንዴት ይከበራል፣ በምን አይነት ሂደቶች፣ ምን አይነት ፕሮግራሞችስ ይኖሩታል በሚል ማለት ነው። በዚህ ወቅት እንዳነሱት እንግዲህ በተለይም የኢትዮጵያ አቪዬሽን ታሪክ ከ1929 ጀምሮ እንደነበረ፣ ይሄም ከምስረታው የዓለም አቀፉ የሲቪል አቪዬሽን ድርጅት ከመመስረቱ ቀደም ብሎ 20 ዓመት ቀደም ብሎ ማለት ነው የአቪዬሽን አገልግሎት መጀመሩንም የሚያሳይ ታሪክ ያላት ሀገር ስለመሆኑም በመግለጫው ተመላክቷልና ይሄም የሆነው በተለይም የመጀመሪያው አውሮፕላን ከጅቡቲ ተነስቶ የኢትዮጵያን አየር ክልል አልፎ ኢትዮጵያ ማረፍ ሲችል የዛኔ የአቪዬሽን እንቅስቃሴ በአቪዬሽን ዘርፉ ኢትዮጵያ ያላትን ታሪክ ጅማሮ ሆኖ ተመላክቷል ማለት ነው። ከዛ በኋላ እንግዲህ በአቪዬሽን ዘርፉ ላይ ጠንካራ ስራ መሰራቱም እንደዚህ የተነሳበት ነው። በተለይ የኢትዮጵያ አየር መንገድ በጥቂት አውሮፕላኖች የበረራ እንቅስቃሴዎችን ጀምሮ ዛሬ ላይ 185 የመንገደኞችና የዕቃ ማጓጓዣ አውሮፕላኖችን ይዞ በፍጥነት እድገት እያስመዘገበ ያለ የአውሮፕላን መሆኑ እንደዚሁ ተመላክቷል። አሁን ላይ እንግዲህ ከእድገቱም ባለፈ በተለያዩ ዘርፎች የተለያዩ ስራዎችን እየሰራ ነው። አሁን ላይ ተመራጭ የአየር መንገድ መሆንም የቻለ ነው እና ለዚህ ስኬት፣ ለዚህ ለኢትዮጵያ አየር መንገድ እዚህ ለመድረስ ደግሞ ከበስተጀርባ ሆኖ ሲያገለግል፣ ከበስተጀርባው የጀርባ አጥንት ሆኖ ሲያገለግል የቆየው ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን ነውና ይሄን እስካሁን ስሙ ብዙም አይነሳም በሚል አንስተዋልና እስቲ የትራንስፖርትና ሎጂስቲክ ሚኒስትር ዴኤታው ያነሱትን ሀሳብ ሰምተን እንመለስ።
አገራችን ኢትዮጵያ የአቪዬሽን ኢንዱስትሪውን ከመጀመሪያው የተቀላቀለች፣ ይሄ ኢንዱስትሪ ሰውን ከቦታ ቦታ ማንቀሳቀስ አቪዬሽን ተቋም መመስረት እንደጀመረ በጠዋቱ አቪዬሽን ኢንዱስትሪውን የተቀላቀል፣ ላለፉት 80 ዓመት በስኬት በዚህ ኢንዱስትሪ ውስጥ ኢንዱስትሪውን እየመራን እዚህ የደረስን፣ አፍሪካውያንን ከማገናኘት በዓለም አቀፍ ደረጃ ትልቅ የአየር መንገድ ያቋቋምን ያለን፣ አገልግሎት እየሰጠን ያለን ስለሆን፣ በዚህ አጠቃላይ የአቪዬሽን ኢንዱስትሪ እድገት ውስጥ በተለይም በአየር መንገዳችን ትልቅ ስኬት ጀርባ ትልቁ ተቋም፣ ለዚህ ደህንነቱ የተጠበቀ፣ security የተጠበቀ፣ በዚህ ደረጃ እድገቱ አስተማማኝ ሆኖ እንዲቀጥል ካደረጉ ተቋማቶች ውስጥ እና ዋናውና አንደኛው የኢትዮጵያ ሲቪል አቪዬሽን ባለስልጣን ከጀርባው መኖሩ ነው።
አየር መንገዱ እንግዲህ በሚሰጣቸው አገልግሎት ደህንነቱ የተጠበቀ የበረራ አገልግሎት እንዲሰጥ እንዲሁም ደግሞ ተመራጭና በሌሎች የዓለም ሀገራትም እንደዚሁ ተወዳጅ ሆኖ እንዲቀጥል ያው እንግዲህ የሲቪል አቪዬሽኑ ባለስልጣን አስተዋጽኦ ቀላል እንዳልሆነ ነው የተመላከተው። ከዛ ባለፈም አየር መንገዱ አሁን ላይ በተደረጉ ከበርካታ ሀገራት ማለት ነው ከ114 የዓለም ሀገራት ጋር በተደረጉ ስምምነቶች መሰረት አሁን ላይ አየር መንገዱ 141 መዳረሻዎችን አሉት። በእነዚህ መዳረሻዎች ደህንነቱን የተጠበቀ በረራዎችን እንዲሁም ደግሞ አገልግሎቶችን ይሰጣል ማለት ነው። ከዛ ባለፈም እንግዲህ በሀገሪቱ ያሉ ኤርፖርቶችን ቁጥር ወደ 23 መድረስ መቻላቸውም እንደዚሁ በመግለጫው ተመላክቷል። ከነዚህ ውስጥ አራቱ ደግሞ ዓለም አቀፍ ደረጃቸውን የጠበቁ ስለመሆናቸውም ነው እንደዚህ የተነሳው። እስካሁን ባለው ደህንነቱ የተጠበቀ የአየር ትራንስፖርት ከሚሰጡ የዓለም ኤርፖርቶች ወይም አየር መንገዶች ኢትዮጵያ አንዷ ስለመሆኑ የጠቀሱት ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር የሆኑት ናቸው። እሳቸው ያሉትን ሀሳብ ደግሞ ሰምተን እንመለስ።
ደህንነቱ የተረጋገጠ የአየር ትራንስፖርት አገልግሎት ከሚሰጡ ጥቂት ሀገራት መካከል አንዷ ነች። በኦዲቱ ግኝት መሰረት 88.5% ነው ያገኘነው። እንግዲህ አብዛኞቹ ታዳጊ ሀገሮች የ60% target የተቀመጠላቸው፣ በእኛ በኩል ያለው አፈጻጸም ግን 88.5% ስለሆነ ከሁሉም ነገር ፍጹም ነን ባንልም አስተማማኝ የሆነ የአየር ትራንስፖርት አገልግሎት እየሰጠን እንደሆነ ማረጋገጫ ተደርጎ ሊወሰድ ይችላል።
እንግዲህ ይህ የሲቪል አቪዬሽን ምስረታ 80ኛ ዓመት የምስረታ በዓል እንግዲህ በተለያዩ ፕሮግራሞች፣ በተለያዩ ዝግጅቶች ከህዳር 30 እስከ ታህሳስ 3 ቀን ይከበራል ማለት ነው። በዚህ ላይ እንግዲህ የተለያዩ ኮንፈረንሶች ይካሄዳሉ፣ የጎንዮሽ ውይይቶች ይካሄዳሉ። እንዲሁም ደግሞ በ2035 እንደ ኢትዮጵያ ዘመን አቆጣጠር ማለት ነው የሲቪል አቪዬሽኑ በተለይም የአቪዬሽኑን ደህንነቱ የተጠበቀ፣ ተመራጭ፣ በአፍሪካ ተወዳጅና ተወዳዳሪ ወይም ጠንካራ እንዲሆን የተለያዩ ስራዎች እየተሰሩ ነው። በዚህ ላይ ትኩረት ተደርጎ የሚሰሩ ይሆናል ተብሏል ማለት ነው። ያው በሚኖሩ የ80ኛ ዓመት የምስረታ በዓል ዝግጅቶች የተለያዩ ጉዳዮች፣ የተለያዩ ሁነቶች እንደሚጠበቁም ተመላክቷል። በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ታሪኩ ላደረስክን መረጃ አመሰግናለሁ። መልካም ቀን ይሁንልህ።